አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር ፈውስን አግኝቻለሁ እኔ ኢየሱስ ካንተ ጋር። ሁሉን አግኝቻለሁ እኔ ውዴ ካንተ ጋራ። ማንነቴ ህልውናዬ ለመኖሬ ሰላም ደስታዬ የሆንከኝ እድል ፈንታዬ ነህ መጠሪያዬ አባት መመኪያ ከለላዬ ጋሻ መከታ ወንድም ጋሼ ኢየሱስ አንተነህ። ማንነቴ ህልውናዬ ለመኖሬ ሰላም ደስታዬ የሆንከኝ እድል ፈንታዬ ነህ መጠሪያዬ አባት መመኪያ ከለላዬ ጋሻ መከታ ወንድም ጋሼ ኢየሱስ አንተነህ፣ አንተነህ፣ አንተነህ። ሕይወት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር እረፍት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር ፈውስን አግኝቻለሁ እኔ ኢየሱስ ካንተ ጋር። ሁሉን አግኝቻለሁ እኔ ውዴ ካንተ ጋራ። በብዙ ባለጠግነት በሀብት ብዛት በጥበብ እውቀት የማይገኝ የዘላለም ሕይወት ሙሉ ንጋት ሆኖ ሰመረ እየበዛ እየጨመረ በጽድቅ መንገድ ሕይወት የተዋበ። በብዙ ባለጠግነት በሀብት ብዛት በጥበብ እውቀት የማይገኝ የዘላለም ሕይወት ሙሉ ንጋት ሆኖ ሰመረ እየበዛ እየጨመረ በጽድቅ መንገድ ዘመን የተዋበ አማረ ተዋበ ዘመኔ ባንተ ኢየሱስ ለመለመ አማረ ተዋበ ተስፋዬ ባንተ ኢየሱስ ተዋበ። አይናችን ልባችን ባንተ ላይ ለሁሉ መፍትሄ ነህ አንተን ስናይ የሕይወት ቃል አለ መፈወሻ እንኳንስ ለምድሩ ለሰማይ መድረሻ። አይናችን ልባችን ባንተ ላይ ለሁሉ መፍትሄ ነህ አንተን ስናይ የሕይወት ቃል አለ መፈወሻ እንኳንስ ለምድሩ ለሰማይ መድረሻ። ሕይወት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር እረፍት አግኝቻለሁ እኔ ካንተ ጋር፣ ካንተ ጋር ፈውስን አግኝቻለሁ እኔ ኢየሱስ ካንተ ጋር። ሁሉን አግኝቻለሁ እኔ ውዴ ካንተ ጋራ አግኝቻለሁ ካንተ ጋር፣ ካንተ ጋር ሁሉን አግኝቻለሁ፣ አግኝቻለሁ። የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ ደግሜ ደግሜ ባነሳ እኔስ መች ንጉሥ ነህ አንተ፣ የሕይወት መሪ፣ የፍጥረታት ጌታ ጌታዬ ለዘለዓለም ኗሪ። እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳንን ያየው። እኔስ እገረማለሁ፣ እደነቃለሁ፣ እገረማለሁ ስራህን ያየው። ሁልጊዜ ከነፍሴ ምስጋና ይፈልቃል፣ ያረክልኝ ተነግሮ ተዘርዝሮ መች ያልቃል። አንተነህ እና ለኔ ክብሬ ሌላ ክብር የለኝም። ጣቶቼን ሰልፍ ያስተማርካቸው ዘማሪ ያረከኝ እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳንን ያየው። እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ስራህን ያየው።
በተጨባጭ ፓስተር፣ ምን ያህል ተጠቃሚዎች ናቸው ወጣቶች በእናንተ ቤተክርስቲያን ውስጥ? ለምሳሌ mission መላክ ሊሆን ይችላል፣ እዛው ደህንነት የማስተማር፣ ደቀ መዝሙር የማድረግ ምን ያህል ነው ተጠቃሚነታቸው ከመዝሙር ባለፈ?
ቅርብ ጊዜ ባለፈው 2 ሳምንት የ pastors appreciation October ወር ውስጥ በአሜሪካን ሀገር ፓስተሮች appreciate የሚደረጉበት ወር ነው። ያን ምክንያት አድርገው ለእኔ surprise ነው። እሁድ ጠዋት ስንገባ አንድ ቪዲዮ አለ ብለው አሳዩ ለእኔና ስለኔና ስለ ቤቲ። እንግዲህ እዛ ላይ ምስክርነታቸውን መስማት ይቻላል። የሚጠቀሙት word ራሱ አሁን ለእኔ እየመጡ የሚነግሩኝ ይሄንን ትምህርት ከሰማሁ በኋላ life rerouted ሆኗል። ጌታን ትቼ ሄጄ ነበር፣ አሁን በጣም በብዙ ጉጉት መጥቻለሁ። ቤተ ክርስቲያንን ጠልቼ ነበር የሚሉ ብዙ ምስክርነቶች እሰማለሁ። እየተጠቀሙ ነው ብዬ አምናለሁ። በፍሬውም እያየ ነው። ሰዎች በእውነት ነው የምልህ እጅግ በጣም እየተለወጡ ነው። መጠጣት፣ ሺሻ ቤት መሄድ ሁሉ ጀምሬ ነበር ያለኝ ሰው አለ። በጣም ባለሙያ ሰው ነው እና አሁን አገልጋይ ነው።
እዛው ቤተክርስቲያን?
እዛው ቤተክርስቲያን ውስጥ። እና አሁን የ young adult ፕሮግራም አለን አርብ አርብ ማታ። እሱ ላይ እነሱ ራሳቸው እንዲያገለግሉም እየገፋፏቸው ነው። እንግዲህ በተሰጣቸው ጸጋ እንዲያገለግሉ እየገፋፏቸው ነው። ብዙ እኔ ትምህርት እንትን የምሸፍነው እኔ ነኝ። የኔ ጥሪ መምራትና ማስተማር እንደሆነ አምናለሁ። እሱ ላይ capitalize አድርጌ ባለፈው ዓመት 70% ቆጥረነው ነበር። 70%ውን የትምህርት እንትን የሸፈንኩት እኔ ነኝ። 30% ደግሞ በሌሎች ሰዎች ነው። በዚህ ዓመት ብዙ እንግዶች ያጋጠሙንና ትንሽ ሳያንስ አይቀርም፣ ግን አስተካክላለሁ። ማስተማር ጥሪዬ እንደሆነ ስለማቅ እና ልጆቹም የሚገርም ነገር ነው። አንዳንድ ጊዜ የቤት ሰው ሲያስተምር ብዙ ጊዜ ሰው አይመጣም፣ እንግዳ ይወዳል። እኛ ጋር reverse ነው። ይነግሩኛል ወጣቶች፣ ፓስተር አንተ ተከታታይ ብትጀምር attendance ኡም ይጨምራል ይላሉ። በእግዚአብሔር ፊት የገባሁት ኪዳንና ጥሪ እንደሆነ ስለማምን በሙሉ ዝግጅት ነው መድረክ ላይ የምቆመው። እግዚአብሔር ደግሞ በጣም በጣም እየረዳን ነው። ብዙ መስራት እንደሚገባን ብዙ እንደቀረ አምናለሁ። ግን ከነሱ ጋር ሆኜ እግዚአብሔር ከሰጠን ሰዎች ጋር የምንደርስበት እንደርሳለን። ስለ mission አንስተሃል። በዚህ ዓመት አሁን ራዕያችንን እንደገና refocus አድርገናል። አራት ዋና ሶስት ዋና ዋና ነገሮች ናቸው። የመጀመሪያው አጥቢያ ቤተክርስቲያኖችን በተለያዩ ቦታዎች መትከል፣ እዛው አካባቢ ከቨርጂኒያ እንግዲህ Four Corners አዲስ አበባም ሊሆን ይችላል።
እዛው አሜሪካ ውስጥ ከአሜሪካ የወጣም ይኖረዋል።
Already ከዛ ቤተክርስቲያን አሁን አራት ልጆች በስራ ምክንያት move አድርገው እዚህ ያሉ አራት እህቶች፣ አንዷ ሚሽነሪ ነች፣ አንዷ የግል ኩባንያ ውስጥ በኃላፊነት ትሰራለች፣ አንዷ NGO ውስጥ ትሰራለች፣ አንዷም እንደዚሁ በቤተሰቧ በንግድ እንትን ነው የመጣችው። ብዙ ሰዎች ይጠይቁኛል፣ እንደው እንደዚህ አይነት ቤተክርስቲያን እዚህም ቢኖረን በትምህርትና በ worship ላይ እንደው በ balance የሚሄድ ይላሉ። የጌታን ድምፅ ሰምተን እግዚአብሔር ከፈቀደልን እዚህም ተጨማሪ መተን የማንሰራበት ምክንያት የለም። ከዚህ መጥተው እዛ plant ማድረግ ተጀምሯል።
አሁን
አዎ፣ denominational ቤተክርስቲያኖች እንኳን እዚህ እንደምታየው አዲስ አበባ ብቻ ከ7-8 ሚሊዮን ህዝብ በላይ አለ። Evangelical ኡ እንደሰማሁት 7% ብቻ ነው።
ያነሰ ነው በጣም።
አዎ፣ በጣም ትንሽ ነው። በጣም 7% ነው። እና እግዚአብሔር ከፈቀደልን፣ መንገዱን ካመቻቸልን እንመጣለን። ግን አሁን እዛው አካባቢዎች explore እያደረግን ነው፣ እየጸለይን ነው። አንዳንዶቹም ጋር እየሄድን አንድ ልዩ ፕሮግራሞች ማድረግ ጀምረናል። አንዱ እሱ ነው። እንግዲህ ሁለተኛው ደግሞ የ school of ministry የአገልግሎት ትምህርት ቤት ልናቋቁም እሱን እየተዘጋጀን curriculum ም ጨርሰናል። አራት ዋና ዋና area ዎች ይኖሩታል። የመጀመሪያው ሙዚቃና አምልኮ ነው።
እሱ ላይ በደንብ እየሰራችሁ
እየሰራ ነው። ምንድነው ከያሬድ graduate ያደረጉ በጣም talented የሆኑ ልጆች ነው ያሉት እኛ ጋር። በስም ብነግርህ የምታውቃቸው ናቸው። እዚህ ብዙዎችን ያስተማሩ ማለት ነው። እና በሙዚቃና አምልኮ፣ ሁለተኛው ደግሞ ቤተሰብና የማማከር ስራ counseling፣ family and counseling፣ ሶስተኛው ደግሞ ልጆችና ወጣቶች children and youth፣ አራተኛው ደግሞ ቤተክርስቲያን ተከላና እድገት። እነዚህ practical ናቸው። ከዛ በፊት ግን common ኮርሶች አለ አይደለም፣ መጽሐፍ ቅዱስ እንዴት ይተርጎም፣ የቤተክርስቲያን ታሪክ፣ የአዲስ ኪዳን አሰሳ ወይም ዳሰሳ፣ የብሉይ ኪዳን እንደዚህ እንደዚህ እናስተምርና በአራቱ እንትኖች ግን practical ነገር ለማስተማር እየተዘጋጀ
በዚህ ውስጥ ሁሉ ተሳታፊ የሚሆኑት ወጣቶች ናቸው።
እዛው ያሉት ናቸው። እዛው ያሉት ናቸው። የኛ ወጣቶች ናቸው። እና ወጣቶች ውስጥ ያለውን አቅም አንተ ታውቃለህ። ወጣት ውስጥ ብዙ አቅም ነው ያለው። ለመሮጥ ለመስራት ኃይል አለ። ደግሞ የብዙም አይን ያለው ወጣቶች ላይ ነው። ዓለም ይፈልጋቸዋል፣ ፖለቲካ ይፈልጋቸዋል፣ energy አላቸው። ብዙዎቹ ፖለቲከኞች በእኛም ሀገር ቢሆን አሁን የሚፈልጓቸው ወጣቶች ነው። ሀሳባቸውን የሚያስፈጽሙት በእነሱ ነው። ጉልበት አለ፣ energy አለ፣ ፍላጎት አለ። ያኮ በተፈጥሮ ራሱ ይነግረናል። ሳትወድ በግድ እኮ እየቀዘቀዘ እየደከመ እየፈለክም ማድረግ የሚያቅት ጊዜ አለ። ኢየሱስ ለጴጥሮስ እንደነገረው ከሸመገልክ በኋላ ሰው መርቶ ወደማትወደው ቦታ ይወስዳል ይላል። ወጣትነት የወደድከውን የምታደርግበት ዘመን ነው። ስለዚህ እነዚህ ወጣቶች የራሳቸው ሙያ ያላቸው፣ ጥሩ ደሞዝ አላቸው። ጌታን ፈልገው መርጠው ነው church የሚመጡት። ልንጠራጠራቸውም ምን ሊያደርጉኝ ይሆን ብለን በክፉ ዓይን ልናያቸው አይገባም። እንደ ልጄ ነው ላያቸው የሚገባ። የኔ ልጅ ሌላ ቤተክርስቲያን ሄዶ treat ሊደረግ እንደምወደው ነው ማድረግ ያለብን። ወጣቶችን እመናቸው፣ ምራቸው። ይህንን ነው የማምነው።
ከዚህ ጋር ተያይዞ አሁን ፓስተር፣ አንተ የመጽሐፍ ቅዱስ አዋቂ እንደመሆን አሁን የኢትዮጵያ ቤተክርስቲያን፣ አጠቃላይ ቤተክርስቲያን ለወጣቶች እድል አትሰጥም። መጽሐፍ ቅዱስ ምንድን ነው ማለት ብዙ ጊዜ እድል አይሰጥም ለወጣት ለምንድን ነው?
መቼም እርግጠኛ ነኝ ብዙ ተብሏል። መጽሐፍ ቅዱስማ ጳውሎስ ለጢሞቴዎስ በገና በጊዜ ጳውሎስ ወደ ጌታ ሲሄድ ከ60 ዓመት ብዙ እንዳልበለጠው ይነገራል። ወጣቱ ጢሞቴዎስ ወጣት ነበረ እና አደራ ብሎ የሄደው ለዚህ ወጣት ልጅ ነው። ባገኘው ጊዜ 16 ዓመት ልጅ ነበረ ይመስለኛል። እና ለዚህ ወጣት ነው እንግዲህ የወንጌልን አደራ ከጳውሎስ እኮ በቀጥታ የተቀበለው ጢሞቴዎስ ነው። ዛሬ መላውን ዓለም የሸፈነው ወንጌል እና ይሄ ምንም የማያወላውል ነው። ወጣቱን ኢያሱን ነው ሙሴ መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱሳዊም ነው።
ሙሴ የተካው ወጣቱን ኢያሱን ነው። ግን ትልቁ ችግር ምን መሰለህ? ያላዘጋጀነውን ሰው አደራውን ለመስጠት ማመን ይቸግረናል። ግን በጊዜ በደንብ እናዘጋጃቸው። Leadership pipeline የሚባል ነገር አለ። እኛ ኖርንም አልኖርንም ሁልጊዜ የሚቀጥል system ኡን ማበጀት አለብን። አሁን young adult ministry ን የሚመሩት ወጣቶች አሉ እኔ ጋር። ከነሱ ጋር በተወሰነ ጊዜ እንገናኛለን። በተገናኘን ቁጥር እንጸልያለን። የ3 ወሩን ፕሮግራም እንሰራለን። ግን አንድ ነገር ደግሞ አስተምራቸዋለሁ። በዛ ቀን ማስተምራቸውም ምናልባት ስለ commitment ይሆናል፣ ስለ ራዕይ ሊሆን ይችላል፣ ስለ የግል ህይወታቸውን እያስተማርኩ ያለሁት አሁን five star Christian የሚል አለ። በአምስቱ አቅጣጫ እነዚህ ወጣቶች እንዲያድጉ እግዚአብሔርን በመውደድ፣ ቤተሰባቸውን በመውደድና በማክበር፣ ቤተ ክርስቲያን ውስጥ በመሳተፍና ቤተ ክርስቲያናቸውን በመውደድ፣ በውጭ ላለው community ምሳሌ በመሆን፣ የመጨረሻው አምስተኛው ግን ከራሳቸው ጋር ያለው ግንኙነት ነው። በማያቋርጥ ሁኔታ ራሳቸውን እንዲያሳድጉ መምከር አለብን። ማደግህ በነገር ሁሉ እንዲገለጥ ይሄን አስብ፣ ይሄን ማዘውትር ነው የሚለው። Intellectually እንዲያድጉ እንዲያነቡ፣ emotionally እንዲያድጉ stable እንዲሆኑ፣ በትዳር life ኣቸው እንዲያድጉ ቶሎ ወደ ትዳር ገብተው በአግባቡ ቤተሰብ እንዲመሰርቱ፣ even physically ራሳቸው እንዲጠብቁ፣ ስፖርት እንዲሰሩ፣ ጤናማ ምግብ እንዲበሉ፣ ብዙ ዘመን እንዲያገለግሉ በሁሉም አቅጣጫ የተሟሉ ወጣቶች እንዲሆኑ እያስተማርን ነው። እና በጣም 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 ከኛ የተሻለ ነገር ሊሰሩ የሚችሉ potential ያላቸው ወጣቶች አሉ።
ደስ ይላል ፓስተር። ተመልካቾቻችን፣ ከእንግዳዬ ጋር ያለኝ ቆይታ ገና አላለቀም። እያወራን እያመለክን አብረን እንቆያለን። አሁንም ከኛ ጋር።
ናችሁ እኮ፣ ምክንያቱም ከተለያየ church ክፍለ ሀገርም ያለበት church አለ። የተመሰረተውስ እንዴት ጠርታችኋቸው ነው ወይስ እዚህ አዲስ አበባ ነበሩ?
ሁሉም አሁን ያሉት ሙሉ የአዲስ አበባ ልጆች ናቸው። ግን አንድ ልጅ ነበረች ከክፍለ ሀገር የምትመጣ እና እሷ ድንገት እዚህ አዲስ አበባ ነበረች።
Okay፣ አንድ ብቻ ነው። Okay።
በወቅቱ ሰላም አለኝ ስንሰራ join አድርጋን ነበር ያኔ እዚህ ስለነበረች። አሁን ግን በመካከላችን የለችም፣ ትምህርት ላይ ናት ያለችው በዩኒቨርሲቲ ማለት ነው። አሁን ያለው ግን ሁላችንም አዲስ አበባ ነው የምንኖረው። ሰራተኞች አሉ፣ ባለትዳሮች አሉ፣ ተማሪዎች አሉ።
እንዴት ነው የምትገናኙት?
በሳምንት አንድ ቀን እንገናኛለን።
ጸሎት አላችሁ?
ጸሎት አለን። በጣም እንጸልያለን። የእኛ ህብረት በጸሎት ላይ ምንም አይደራደርም።
አይደራደርም።
በጣም እንጸልያለን፣ እናጠናለን፣ ህብረት እናደርጋለን።
Nice። አሁን አልበማችሁን ሰርታችኋል። አሪፍ ነበረ። 16 ናችሁ። ማን ነው የሚጽፈው መዝሙሩ?
አልበሙን ስንሰራ መዝሙር writing team አዋቀርን
እንደየጸጋችሁ ይለያያል።
አዎ፣ አንድ አራት፣ አሁን እዚህ አልበም ላይ ያለው መዝሙር አንድ አራት አምስት የሚሆኑ ልጆች መዝሙሩ ጽሁፍ ላይ ተሳትፈዋል።
Okay። ዜማ ደግሞ ይኖራል።
ዜማ ደግሞ ያው እዛው ዜማና ግጥሙን እዛው እያስተካከልን አንድ ላይ ነው የሰራነው ማለት ነው።
ራሳችሁን የሰራችሁ?
አዎ፣ team አለን፣ ግጥምና ዜማ team አለን። ያን write የሚያደርግ team አለን ማለት ነው።
ከዛ ደግሞ ተሰራ። እነማን ሰሩላችሁ? ጥሩ ነበረ።
አዎ፣ ሮቤል ዳኜ ነው አልበሙን ሙሉ ይሰራልን።
ሙሉን የመጀመሪያ ሰላም አለኝ።
ሰላም አለኝ እኔ የሰራው፣ የኔን አንተ ያረክልኝ እኔ የሰራው፣ ከአንተ ጋር እኔ የሰራው፣ በጣም በጣም ወዳጄ ነው። በጣም ጓደኛዬ ነው።
Best friend እንደሆነ
በጣም አዎ፣ እና በጣም በቃ በጣም ተባብሮ ነበር የሰራልን። ከዛ በኋላ partner ነው በቃ በጣም።
እሱ ነው የሚሰራላችሁ። አሁን ለዚህ ማን ተቀበላችሁ?
አዎ፣ እዚህ ግን እዚህ አልበም ላይ ሁለት track አንድ ሰው ሰርቶልናል። እያሱ የሚባል ልጅ ሁለቱን track ሰርቶልናል። ከዛ ውጭ ግን 13 track ነው ያለው። 11 track ሮቤል ዳኜ ነው የሰራው። Mixing ንም recording ም ጨምሮ ማለት ነው።
ሁሉንም ነገር።
ሁሉንም።
ስለዚህ እግዚአብሔር ይባርከዋል።
በጣም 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 ሁሌ ነው መባረኩ እኔ እድል ባገኘው ቁጥር ሁሉ እና እሱን እግዚአብሔር ነው የሰጠኝ ለእኔ ለህብረታችንም የሰጠን።
So አሁን ምን ታሰበ ኤሎራ? ምን አሰባችሁ ቀጣይ?
አሁን በቅርቡ ያሰብነው ኮንሰርቶችን እንሰራለን። የተወሰኑ ኮንሰርቶችን ከተለያዩ church አብያተ ክርስቲያናት ውስጥ ከሚገኙ ወጣት ህብረቶች ጋር በመተባበር ኮንሰርቶችን ለመስራት አስበናል። የራሳችንን ባንድ form አድርገናል። ስለዚህ የተንቀሳቀስን አልበሙንም ሰው ጋር ለማድረስ ጥረት እናደርጋለን። ገና ከወጣ ሁለተኛ ሳምንቱ ነው። ስለዚህ በደንብ ሰው ጋር እንዲደርስ እንፈልጋለን። መልእክቶቹ በጣም የሰዎችን ልብ address ያደርጋሉ፣ ሰዎችን ያነጻሉ ብለን ስለምናስብ እሱ ላይ ነው more አሁን የምንሰራው ማለት ነው። ከፊታችን ባሉት የተወሰኑ ወራቶች ውስጥ።
ተመልካቻችን፣ ከኤባ ጋር የሚኖረን ቆይታ ገና አላለቀም። አሁንም እያመለክን ትንሽ እያወራን አብረን እንቆያለን። ከኛ ጋር።